የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሙት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት ቦታ የፈጣሪ ሰላም ይብዛላችሁ ይትረፍረፍላችሁ። ሐምሌ 21 2016 ለዕለቱ ያዘጋጀናቸውን ሰበር መረጃዎችና የዕለቱን አበይት ዜናዎች ቀጥሎ እናቀርብላችኋለን። አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ከቆይታችን ጋር like ና share እያደረጋችሁ እነዚህ መረጃዎች ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን። በተለይም በዛሬው ዕለት ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገብታለች የሚል ሰበር መረጃ ቀጥሎ እናቀርብላችኋለን። ይህ ምን ማለት ነው የሚለውን ሙሉን በንባብ የእናንተ ውብሸት ታዬ አቀርብላችኋለሁ። በማስከተልም ሌሎች ሰበር ወቅታዊ መረጃዎች አሉን። አብራችሁን ቆዩ። የማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫ። የ2010 የፖለቲካ ለውጥን ተከትሎ መንግስት አያሌ የኢኮኖሚ ማሻሻያ ተግባራትን አከናውኗል። ባለፉት ጊዜያት የተከማቹ የኢኮኖሚ መዋቅራዊ ችግሮችን ለመፍታት ላለፉት 6 ዓመታት ማሻሻያዎችን ሲያደርግ እንደቆየ ይታወቃል። የዕዳ ጫና፣ ገና ብዙ ስራ የሚፈልገው የዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ መዋቅራዊ ለውጥ፣ ዝቅተኛ የዘርፎች ምርታማነት፣ ዝቅተኛ የልማት ፕሮጀክቶች አፈጻጸምና የሀብት ብክነት የተረከባቸው ዋና ዋና የኢኮኖሚ ዕዳዎች ናቸው። የፖሊሲና የሕግ ማሻሻያ ሂደቶቹ ኢኮኖሚው ወደ ተረጋጋ የማክሮ ኢኮኖሚ ሁኔታ እንዲሸጋገር አዲስ ተስፋን አምጥተዋል። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ የፖሊሲ ሀሳቦችን በውስጡ ያካተተ እና መጠነ ሰፊ የኢኮኖሚ ዓላማዎችና ግቦችን ያሳካ ነበር። ቀሪ ስራዎች ቢኖሩም የማክሮ ኢኮኖሚ ሚዛን መዛባትን ለማረም፣ የዕዳ ጫናን ለማቃለል፣ የሀገር ውስጥ የማምረት አቅምን ለማሳደግ፣ የኢኮኖሚ ምንጮችን ለማስፋፋት፣ የስራ ዕድሎችን ለመፍጠርና መዋቅራዊ ማነቆችን ለማረም በተደረገው ጥረት ውጤቶች ተገኝተዋል። ባለፉት 6 ዓመታት ኢትዮጵያ ቀጣይነት ያለው የኢኮኖሚ እድገት በማስመዝገብ በዓለም ፈጣን የኢኮኖሚ እድገት እያሳዩ ካሉ ሀገራት አንዷ ሆናለች። በ2010 እስከ 2015 ባሉት በጀት ዓመታት በአማካይ የሀገር ውስጥ ምርት እድገት 7.1% ደርሷል። በዚህም ሀገራችን በአፍሪካ ኢኮኖሚ ምህዳር ጉልህ ሚና ያላት ሀገር ለመሆን በቅታለች። ዘላቂ የልማት ግቦችን ለማሳካት ያላትን ቁርጠኝነትም አሳይታለች። ኢትዮጵያ ከምስራቅ አፍሪካ ትልቁን ኢኮኖሚ ገንብታለች። ከሰሃራ በታች ካሉ የአፍሪካ ሀገራት የሶስተኛው ትልቁ ኢኮኖሚ ባለቤትም ሆናለች። መንግስት የግብር ገቢ የመሰብሰብ አቅሙ ተሻሽሏል። በቅርቡ የጸደቀው ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ቀሪ የማክሮ የኢኮኖሚ ማሻሻያ ስራዎችን ለማጠናቀቅ መንግስት ያለውን ቁርጠኝነት የሚያረጋግጥ ነው። ይህ ፕሮግራም በአራት ምሰሶች ላይ የተገነባ ነው። አንደኛ፣ የማክሮ ኢኮኖሚ መረጋጋትንና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍ መመስረት። ሁለተኛ፣ ፈጠራን የሚያበረታታ ምቹ የኢንቨስትመንትና የንግድ ዘርፍ ከባቢና ተወዳዳሪነትን ማሳደግ። ሶስተኛ፣ የሀገር ውስጥ ምርትና ምርታማነት አቅምን ማጠናከር። እንዲሁም አራተኛ፣ ጥራት ያለው አገልግሎት በብቃት ለማቅረብ የመንግስትን አቅም ማሳደግ ናቸው። የኢኮኖሚ ማሻሻያ አጀንዳችን ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገትና የስራ ዕድል ፈጠራ መሰረት ይሆናል። ፕሮግራሙ በሚተገበርበት ወቅት ከፍተኛና የተረጋጋ የኢኮኖሚ እድገትና ነጠላ አሃዝ የዋጋ ግሽበት ይኖራል ተብሎ ግብ ተጥሏል። የውጭ ምንዛሪ መዛባትን በማስተካከል፣ የፋይናንስ ዘርፉን ይበልጥ በማጠናከር፣ የዋጋ ንረትን በመቆጣጠር፣ የታክስ ገቢን በማሳደግ፣ የመንግስትን ኢንቨስትመንት ውጤታማነት በማሻሻል፣ የመንግስት ዕዳ ዘላቂነትን በማረጋገጥ፣ የባንክ ዘርፍን ተወዳዳሪነትና ውጤታማነት በማጎልበትና የንግድና ኢንቨስትመንት ከባቢን በማሻሻል በዓለም አቀፍ ደረጃ ዘመናዊና ተወዳዳሪ የኢኮኖሚ ስርዓትን ለመገንባት ትልቅ ሀገራዊ ግብ ተጥሏል። ባለፉት ዓመታት ለሀገር በቀል የኢኮኖሚ ማሻሻያ ፕሮግራማችን ትግበራ ከፍተኛ የፋይናንስ ድጋፍ ማሰባሰቢያ ጥረቶችና ድርድሮች ሲደረጉ ቆይተዋል። ድርድሮቹ የኢትዮጵያን ብሔራዊ ጥቅም የሚያስጠብቁና የዜጎቻችንን ተጠቃሚነት የሚያረጋግጡ መሆኑን ለማረጋገጥ በእውቀትና በብስለት እንዲመሩ ተደርጓል። በዚህም መንግስት ባስቀመጣቸው ዋና ዋና የማክሮ ኢኮኖሚ ዓላማዎችና የፖሊሲ ማሻሻያዎች ቅደም ተከተል መሰረት ስምምነት ላይ ለመድረስ ተችሏል። ይህ የማክሮ ኢኮኖሚ ማሻሻያ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮቻችን የሚደገፍ ነው። የተመሰረተውም በሀገር በቀል የኢኮኖሚ ማሻሻያ ፕሮግራማችንና በመካከለኛው ዘመን የኢንቨስትመንትና የልማት እቅዳችን ላይ ነው። የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ቁልፍ ዓላማዎችና ግቦች፦ 1. የውጭ ምንዛሪ መዛባትን ማስተካከልና የረዥም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት። 2. የገንዘብ ፖሊሲ ማዕቀፉን በማመዘን የዋጋ ንረትን መቀነስ። 3. የዕዳ ተጋላጭነትን ለመፍታት እንዲሁም የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶቻችንን በሀገር ውስጥ አቅም ለማሳካት ምቹ መደላድል መፍጠር። 4. የፋይናንስ ዘርፉን አካታችነት፣ ተወዳዳሪነትና ጤናማነት ማጠናከር። እንዲሁም አምስተኛ፣ የመንግስት አገልግሎት አሰጣጥን በማሻሻል የአየር ንብረት ለውጥን በመቋቋምና የምግብ ሉዓላዊነትን በማረጋገጥ ጠንካራ፣ አካታችና ዘላቂ የኢኮኖሚ ስርዓትን መገንባት ናቸው። ከላይ የተዘረዘሩትን ግቦች ለማሳካት የሀገር ውስጥ ተቋማትን ማጠናከር እንዲሁም የሀገር ውስጥና ዓለም አቀፍ ባለድርሻ አካላትን በፖሊሲ ማሻሻያ አተገባበሩ ላይ በማሳተፍና ግልጽነት ለመፍጠር በብዙ ተችሏል። ይሄም ሀገራችን ከፖሊሲ ማሻሻያ ፕሮግራሙ ጋር ተያይዘው የሚመጡ አዳዲስ የልማትና ፋይናንስ፣ የንግድ እንዲሁም የፋይናንስ የኢንቨስትመንት እድሎችን በአግባቡ እንድትጠቀም ያስችላታል። እንዲህ ያለ የትብብር አጋርነትና ቅንጅት ሀገራዊ የግሉ ዘርፍ የሚመራው የእድገት አቅጣጫ እንዲሳካ ለማድረግ ለግሉ ዘርፍ መጠነ ሰፊ እድሎችን ይፈጥራል። የማክሮ ኢኮኖሚ ማሻሻያዎቹ ዋና ዋና እርምጃዎች የሚጠበቁ ሀገራዊ ፋይዳዎችን በተመለከተ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮቻችን የሚደገፍ የኢኮኖሚ ማሻሻያ ፕሮግራማችን ለሀገራችን የኢኮኖሚ በርካታ ጥቅሞችንና ውጤቶችን እንደሚያስገኝ ይጠበቃል። የማክሮ ኢኮኖሚ ፖሊሲ ማሻሻያዎቹ ዋና ዋና የፖሊሲ እርምጃዎችና የሚጠበቁ ሀገራዊ ፋይዳዎች የሚከተሉ ናቸው። በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት የውጭ ምንዛሪ ግብይት በገበያው አማካይነት እንዲበየን የማድረግ ሂደት ነው። በገበያ ሂደት ላይ የተመሰረተ የውጭ ምንዛሪ ተመንን ማረጋገጥ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሪ መዛባት ለማስተካከል ይረዳል።
የገቢና የውጪ ሸቀጦችን አገልግሎቶችን ዋጋ ከገበያ እውነታዎች ጋር እንዲጣጣም ያስችላል። በክፍያ ሚዛን ላይ ያለውን አለመመጣጠንም ለማስተካከል ይረዳል። ሌሎችም ጥቅሞች አሉት። በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት። ሌላኛው ቁልፍ የማክሮ ኢኮኖሚ ፖሊሲ የማሻሻያ እርምጃ የገንዘብ ፖሊሲ ማዕቀፉን ማዘመን ነው። የ3 ዓመት የብሔራዊ ባንክ ስትራቴጂክ እቅድ ዝቅተኛና የተረጋጋ የዋጋ ንረት መኖሩን ማረጋገጥ እንደመሆኑ መጠን ባንኩ ከንግድ ባንኮች ጋር በሚያደርገው የንግድ ግብይት በወለድ ተመን ላይ የተመሰረተ የንግድ ፖሊሲ ስርዓት እንዲፈጠር ቅድሚያ ይሰጣል። የኢትዮጵያ ብሔራዊ ባንክ ይህን የፖሊሲ ማሻሻያ ትግበራ ጀምሯል። የፊስካል ፖሊሲ ማሻሻያ። የፊስካል ፖሊሲ ማሻሻያችን የመንግስት ፋይናንስ ጫናዎች እንዲቀንሱ ያደርጋል። ከላይ ከተጠቀሱ የገንዘብ ፖሊሲ ማሻሻያ ጋር ትክክለኛ የፖሊሲ መስተጋብር በመፍጠር ማክሮ ኢኮኖሚው እንዲረጋጋ ያደርገዋል። የፊስካል ፖሊሲ ማሻሻያ ዋና ትኩረቱ የመንግስት ገቢን ማሳደግ፣ የመንግስት ወጪንና የድጎማ ስርዓትን ውጤታማ ማድረግ፣ በጡረታ ፈንድ ስርዓቶች ላይ መዋቅራዊ ማሻሻያዎችን መተግበር፣ የመንግስት የልማት ናቸው የተባሉ ድርጅቶችና ውጤታማ ተወዳዳሪነት ያላቸውን በውጤታማነት እንዲጠናቀቁ ማድረግና የመንግስት ብድር አስተዳደር ውጤታማነትና አዛላቂ እንዲሆን ማድረግ። እነዚህ እርምጃዎች የበጀት አስተዳደር ውጤታማነትንና የመንግስት ዕዳ ተጋላጭነትን ያሻሽላሉ። በዚህ የተነሳ የልማት ፋይናንስ አማራጮቻችን ይሰፋሉ። እንዲሁም ሀገራዊ የልማት ፍላጎቶቻችን በሀገር ውስጥ አቅም ለማሳካት ምቹ መደላድል ይፈጥራሉ። የልማት ፋይናንስ ዕድሎችና የመንግስት ዕዳ አስተዳደር ማሻሻያ። ከዓለም አቀፍ የገንዘብ ድርጅት ጋር በተደረገው የመግባቢያ ስምምነት መሰረት ከተለያዩ አበዳሪዎቻችን ጋር በመነጋገር ከፍተኛ የዕዳ ማሻሻያ እርምጃዎችን ለመውሰድ እየተሰራ ነው። በሌላ በኩል ይህ የፖሊሲ ማሻሻያ ፕሮግራም ኢትዮጵያ አዳዲስ የልማት ፋይናንስ አቅርቦት በተለይም ከዓለም ባንክ፣ ከሌሎች የልማት ፋይናንስ አቅራቢ ባንኮችና ከሁለትዮሽ አበዳሪ ድርጅቶች እንድታገኝ መንገድ ይከፍታል። በዚህም መሰረት ሀገራችን በአጠቃላይ በማክሮ ኢኮኖሚ ማሻሻያ ፕሮግራሙ ትግበራ መሰረት በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ታገኛለች። ይሄም የማክሮ ኢኮኖሚ ማሻሻያውን እየጠበቁ ካሉ ከሌሎች የልማት አጋሮቻችን ተጨማሪ የፋይናንስ ድጋፍን ለማሰባሰብም ያግዛል። በመጨረሻም የማክሮ ኢኮኖሚ ማሻሻያ ፕሮግራሙን በብቃትና በውጤታማነት ለመተግበር መንግስት ቁልፍ ስትራቴጂካዊ አቅጣጫዎችን አስቀምጧል። ከላይ የተዘረዘሩት ዋና ዋና የፖሊሲ እርምጃዎች ከአጠቃላይ ሀገራዊ የረዥም እና የመካከለኛ ዘመን የልማት እቅዶቻችን ጋር ተጣጥመው ይከናወናሉ። እንዲሁም የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎቻችንን ተጠቃሚነት በሚያረጋግጥ መልኩ እንዲተገበሩ መንግስት ከፍተኛ የክትትልና የድጋፍ ማዕቀፎችን ይዘረጋል። ለዚህም በሁሉም በሚመለከታቸው የሚኒስቴር መስሪያ ቤቶችና በመንግስታዊ ተቋማት በኩል አስፈላጊ ክትትልና ድጋፍ ይደረጋል። በሁሉም በሚመለከታቸው ተቋማት በኩል የፖሊሲ ትግበራ አፈጻጸም ወጥነት እንዲኖር በመንግስት በኩል ጠንካራ የፖሊሲ ማሻሻያ አመራር መኖሩን ያረጋግጣል። በሌላ በኩል መንግስት እንደ የኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር ላሉ ቁልፍ የማክሮ ኢኮኖሚ ተቋማት ድጋፍ በማድረግ ተቋማዊ አቅምን ያጠናክራል። እነዚህ ተቋማት የማክሮ ኢኮኖሚ ፖሊሲዎችን በማውጣት፣ በመተግበር እንዲሁም ተጽዕኗቸውን በመከታተልና በመገምገም ወሳኝ ሚና ይጫወታሉ። በተመሳሳይ መልኩ መንግስት ለማክሮ ኢኮኖሚ ማሻሻያ ፕሮግራሙ ድጋፍን ለማሰባሰብ ከሁሉም ባለድርሻ አካላት ጋር ግልጽነት ያለው ግንኙነት ይፈጥራል። በተጨማሪም ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራት ይከናወናሉ።
የማህበራዊ ሴፍቲኔት ፕሮግራሞች ድጎማ ይደረግላቸዋል። ለዝቅተኛ ደመወዝ ተከፋይ የመንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎቹ ሊያስከትሉ ከሚችሉ የአጭር ጊዜ አሉታዊ ተጽዕኖች ለመጠበቅ አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰነ ጊዜያት ይደረጋሉ። የነዳጅ ዋጋ ጭማሪውን መንግስት በከፊል የሚደጉም ይሆናል። የማክሮ ኢኮኖሚ ማሻሻያው ሂደት ቀጣይነት ያለው ግምገማ ይደረግለታል። መንግስት በወቅታዊ መረጃ ላይ በመመስረት በፕሮግራሙ ላይ ወቅታዊ፣ አስፈላጊና ተገማች የፖሊሲ ማስተካከያዎችን ያደርጋል። የማክሮ ኢኮኖሚ ማሻሻያውን ሂደት ተከትሎ በኢኮኖሚ ውስጥ ሊከሰት የሚችለውን የመልካም አስተዳደር ብልሹነትና ሕገ ወጥነት ለመከላከል መንግስት የነቃ ቁጥጥር በማድረግ እርምጃ ይወስዳል። የማክሮ ኢኮኖሚ ሪፎርሙን በተመለከተ ሌሎች ዝርዝር ጉዳዮች በገንዘብ ሚኒስቴርና በብሔራዊ ባንክ በኩል በየጊዜው የሚገለጥ ይሆናል። ሐምሌ 2016 አዲስ አበባ። ምስራቅ ወለጋ በጀግናው መከላከያ ሰራዊት ማዕከላዊ ዕዝ አንድ ክፍለ ጦር የተወሰደው የተጠና ስትራቴጂካዊ ኦፕሬሽን የመጀመሪያው ሰበር መረጃ ነው። በምስራቅ ወለጋ ዞን በተለያዩ ወረዳዎችና ቀበሌዎች እየተንቀሳቀሰ በንጹሐን ላይ ጉዳት በሚያደርሰው ሽብርተኛ ቡድን ላይ የክፍለ ጦሩ ሰራዊት እግር በእግር ተከታትሎ መደምሰሱንና መማረኩን ዛሬም ቀጥሏል። ቀጥሎ የደረሰን መረጃም ይህንኑ ያመለክታል። በጉዳያ ቢላና ቦኒያ ቦሼ ወረዳ ቀሬ ኮንቼ በልዩ ስሙ ፈረደ በተባለ ቦታና በጉዳያ ቢላ ወረዳ አገሎ ጊላና ካራ በሚባሉ ቦታዎች ክፍለ ጦሩ ሰሞኑን ባካሄደው ኦፕሬሽን በሽብርተኛ የሸኔ ቡድን ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱን በማዕከላዊ እዝ የአንድ ክፍለ ጦር አዛዥ የሆኑት ኮሎኔል አባይነህ አስማማው ተናግረዋል። ኮሎኔል አባይነህ ሰራዊቱ በማንኛውም ሰዓትና ቦታ በቀጠናው የተንቀሳቀሰ በህብረተሰቡ ላይ የተለያዩ የሽብርተኝነትን ተግባር በሚፈጽሙት ቡድኖች ላይ ሰራዊቱ አስፈላጊውን እርምጃ የመውሰድ ስራውን አጠናክሮ ቀጥሏል ብለዋል። ሰሞኑን በሽብር ቡድኑ ላይ በተወሰደው እርምጃ በቡድኑ ላይ ከፍተኛ የሆነ ሰብአዊና ማቴሪያላዊ ውድመት የደረሰ ሲሆን በዚህም 23 የሽብር ቡድኑ አባላት ተደምስሰዋል። 19 ክላሽ ተማርኳል። 4 10 ጎራሽ መሳሪያ እንዲሁም 1273 የክላሽ ጥይት፣ 640 የብሬን ጥይትና 200 የዲሽቃ ጥይቶች እንዲሁም የተለያዩ የሕክምና መድኃኒቶች ከሽብር ቡድኑ ጋር መማረካቸውን ለማወቅ ተችሏል። ቡድኑ የዘረፋቸውን 26 የቀንድ ከብቶች ማስመለስ መቻሉም በዚህ ወቅት ተረጋግጧል። በተጨማሪም በቀጣናው የተንቀሳቀሱ በተለያየ ጊዜና ቦታ ለሽብር ቡድን አባላት የተለያዩ የሎጂስቲክ አቅርቦትና መረጃዎችን ሲያቀብሉ የነበሩ 8 ግለሰቦች በዛሬው ዕለት ጀግናው የሀገር መከላከያ ሰራዊት ባደረገው ክትትልና ቁጥጥር መያዛቸው ተገልጿል። ወደ ሁለተኛው ሰበር መረጃችን ስንሸጋገር በባህር ዳር ጎንደር ኮማንድ ፖስት የሰሜን ምዕራብ ዕዝ ክፍለ ጦር ያደረሰን ልዩ መረጃ አለ። በዘረፋ ተግባር ላይ ተሰማርቶ በነበረው የጽንፈኛ ቡድን ላይ የማያዳግም እርምጃ መውሰዱን በባህር ዳር ጎንደር ኮማንድ ፖስት የሰሜን ምዕራብ ዕዝ ክፍለ ጦር አስታውቋል። በደቡብ ጎንደር ዞን በጋሳይና እስቴ መካከል ልዋዬ በተባለ ቦታ የህዝቡን ሰላማዊ እንቅስቃሴ በማወክ እንዲሁም ትራንስፖርት በማስቆም ዝርፊያ ሲፈጽም በነበረ የጽንፈኛ ቡድን ላይ እርምጃ መውሰዱን በቀጠና ተልዕኮ በመፈጸም ላይ የሚገኘው የክፍለ ጦር አዛዥ ኮሎኔል ጀዋር ኤኮ ተናግረዋል። በዘረፋ ተግባር ላይ ተሰማርቶ የነበረው ጽንፈኛው ቡድን የወገንን እንቅስቃሴ ሰምቶ ከቦታው ለማምለጥ ሙከራ ቢያደርግም ጀግናዊ ሀገራዊ መከላከያ ሰራዊታችን የገባበት ገብቶ በወሰደው የማያዳግም እርምጃ 12ቱ ተደምስሰዋል። ሰባቱ ደግሞ ክፉኛ ቆስለው በቁጥጥር ስር ውለዋል። ተበታትነው ህዝቡን በመዝረፍና በማሰቃየት ተግባር ላይ የተሰማሩ ጽንፈኛ ቡድን ታጣቂዎችን የመደምሰስና የማሰስ ዘመቻው ተጠናክሮ ቀጥሏል ያሉት አዛዡ፣ ከክልል የጸጥታ አካላት ጋር በቅንጅት ውጤታማ ስራ በመስራት ላይ እንደሚገኙ፣ ማህበረሰቡ ለዚህም ከፍተኛውን አስተዋጽኦ እያደረገ እንደሚገኝ በአክብሮት ገልጸዋል። ይህም መቀጠል አለበት ብለዋል። ከዕለቱ አበይት ዜናዎቻችን አንደኛውና ዋናኛው ስለ ኢትዮጵያ የሀገር መከላከያ ሰራዊት የውጭ ሀገራት መኮንኖች ምን አሉ የሚል ይሆናል። የኢትዮጵያ መከላከያ ሰራዊት ለአፍሪካ ሰላም፣ ደህንነትና ሁለንተናዊ አንድነት መረጋገጥ ከፍተኛ አስተዋጽኦ እያበረከተ መሆኑን የውጭ ሀገራት ከፍተኛ የጦር መኮንኖች ገልጸዋል። የመከላከያ ዋር ኮሌጅ በአጭርና በረዥም ኮርስ በመደበኛና በማስተርስ ዲግሪ ካስመረቃቸው ተማሪዎች መካከል ከስድስት የአፍሪካ ሀገራት የመጡ ከፍተኛ የጦር መኮንኖች ይገኙበታል። ብርጋዴር ጄኔራል ኦዱር ኦፒዮ ከኬንያ አየር ኃይል የመጡ ሲሆን በአፍሪካ ሰላም መስፈን አለበት፣ ለዚህም በዘርፉ የተማረና የሰለጠነ የሰው ኃይል ማፍራት ይገባል ብለዋል። ኢትዮጵያና የኢትዮጵያ ጀግናዊ ሀገር መከላከያ ሰራዊት እንዲህ አይነት የትምህርት ዕድል ማመቻቸታቸው የየሀገራቱን ዲፕሎማሲያዊና ወታደራዊ ግንኙነቶችን እንደሚያጠናክርም ገልጸዋል። በትምህርት ቆይታችን በስትራቴጂ የደህንነት ጥናት፣ በወታደራዊ አመራር፣ በህብረት ዘመቻ፣ በስትራቴጂ እሳቤዎችና በሌሎች ዘርፎች የቀጠናውንና ዓለም አቀፋዊ የደህንነት ስጋቶችን በበቂ ሁኔታ መረዳት ችለናል። ቀጣይ ችግሩን ለመፍታትና ለመቀነስ ጠንክረን መስራት ይጠበቅብናል ነው ያሉት ብርጋዴር ጄኔራል ኦዱር። ብርጋዴር ጄኔራል ኦዱር ኦፒዮ ኢትዮጵያ ሁለተኛ ቤታችን ናትና ከትምህርታችን ጎን ለጎን የሀገሪቱን ህዝባዊ በዓላትን በማክበር የአድዋ ድል ሙዚየም፣ የአፍሪካ ህብረት አንድነት ፓርክን፣ የኢንፎርሜሽን መረብ ደህንነትና ሌሎች ተቋማትን መጎብኘታችን ለአፍሪካ ያለንን እይታ እንድናሰፋ ረድቶናል ሲሉ ተናግረዋል። ለዚህም ጀግናውን የሀገር መከላከያ ሰራዊትና በተለይም ጠቅላይ ኤታማዦር ሹሙን አመስግነዋል። በሌላ በኩል ኮሎኔል ኦይንዶ ዱት ከደቡብ ሱዳንና ኮሎኔል አህመድ ኤዱን ከሶማሌላንድ የመጡ የጦር አመራሮች ናቸው። መኮንኖቹ ከመከላከያ ሚዲያ ጋር በነበራቸው ቆይታ ኢትዮጵያና መከላከያ ተቋም ለአፍሪካ እንዲሁም ለቀጠናው ሰላምና ደህንነት መረጋገጥ ከፍተኛ አስተዋጽኦ እያበረከቱ ነው። ይህ የትምህርት ቆይታችንም አንዱ ማሳያ ነው ብለዋል። ኢትዮጵያ በሰላም ማስከበር ግዳጅ ለአፍሪካ ሰላም መሆን የማይተካ ሚና እያበረከተች ነው ያሉት ከፍተኛ የጦር አመራሮች በቀሰምነው እውቀት ስትራቴጂካዊ የደህንነት፣ የጸጥታና ሌሎች ጉዳዮች ቀጠናዊ ሁኔታው ሰላም እንዲሆን ጠንክረን እንሰራለን ብለዋል። የመከላከያ ዋር ኮሌጅና የኮሌጁ ማህበረሰብ በቆይታችን ትልቅ እገዛ በማድረግ ፍቅርና አክብሮት ስለሰጡን ምስጋናችን እጅግ ከፍተኛ ነው በማለትም ገልጸዋል። ክቡራትና ክቡራን፣ በዚህ ወቅት ክቡር ፊልድ ማርሻሉና ተመራቂዎቹ ያስተላለፉትን መልእክት እጅግ አጠር አድርገን ቀጥሎ እናቀርብላችኋለን። አብራችሁን ቆዩ።
እከሌ እኮ ዋር ኮሌጅ ተምሮ ተመርቆ ወጣ ሲባል ሰራዊቱ በቃ ካንተ በጉጉት የሚጠብቀው አዳዲስ ነገሮች አሉ ማለት ነው። አዳዲስ ዲሲፕሊን፣ አዳዲስ አሰራር፣ አዳዲስ ሀሳብ፣ የሚያሳምን ሀሳብ። አሰራር ሲባል ደግሞ ክፍሉን ያልተመደብክበትን ክፍል የሚያዘምን አዳዲስ አሰራር። ስለዚህ አስባችሁ ወደ ስራ እንድትገቡ እጠይቃለሁ።
ይህን ኮሌጅ የማጠናከር እቅድ አለን። መከላከያ በቻለው መጠን ያዘምነዋል። ምናልባትም best war college እንዲሆን እንፈልጋለን። ብዙ የዓለም አገሮች እየመጡ የሚሳተፉበት በመማርም በማስተማርም።
የሀገራችን ብሔራዊ ፍላጎትና ብሔራዊ ማስጠበቂያ መሳሪያዎች እና አካሄዶች ሁሉም ሰላም አማራጮች አሟጦ መጠቀም የሚያስገኘው ፋይዳና ልምድ ተሞክሮ ትምህርት አገኝቷል። በአጠቃላይ ሰልጣኞቹ የደህንነት መሰረተ ሀሳብ ልምምዶች፣ የስትራቴጂክ ምህዳር ትንተናና ብሔራዊ ስጋቶችን በቀረጻ ድረስ ስልጠና በሚገባ ተከታትሏል።
ስልጠናው ያው ማንኛውም በተለይ በመከላከያ level ም ትልቅ አቅም የሚፈጥር ስልጠና ነው። ማለት አንዳንድ ያው ስለ ወቅታዊ አገራዊ ሁኔታ፣ ዓለም አቀፋዊ ሁኔታ እንዲሁም ሀገራችን ከየት ወዴት እየሄደ ነው፣ ዓለም ወዴት እየሄደ ነው የሚለው ነገር ሰፊ የሆነ ትንታኔ የተሞላበትና እንዲሁም ትልቁን ጊዜ ሰጥተን ቀንና ማታ ማለት ሙሉ ጊዜያችን እዚህ ሰጥተን የሰራንበት ነውና ይሄ ትልቅ አቅም የሚፈጥር ስልጠና ነው።
ትምህርት ቤቱ እንግዲህ በዚህ ከቀጠለ አሁን በችግር ያለውንም እንደዚሁም ደግሞ ጥሩ የሆኑትን ነገሮች በማጎልበት ለ research እና ለ development የሚጠቅም ስራ የሚሰራ ትምህርት ቤት ነው። በዚሁ ከቀጠለ ደግሞ ሰራዊቱን ለማሳደግ የሚረዳ ይሆናል ብዬ አስባለሁ።
ጠቃሚና አስፈላጊ እውቀትን ያገኘንበት ስልጠና ነው። ስለ ደህንነት ዓለም የደረሰበትን ደረጃ የሚያየንበት ነው። አፍሪካ ቀንድ የባህር ላይ ውንብድናን ጨምሮ ብዙ የደህንነት ችግሮች የሚስተዋሉበት ቀጠና ነው። በመሆኑም የወሰድነው ስልጠና በሀገራችንና በአፍሪካ ቀንድ ሰላምና ጸጥታን ለማረጋገጥ ወሳኝ ነው።
ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።